አንተ ከጽጌ ጋር ነህ?
አዎ፣ ከጽጌ ጋር ነኝ።
በመጀመሪያ ለድምፄ ጥራት ከፍተኛ ይቅርታ ጠይቃለሁ። ቤተሰብ እንግዲህ ሰሞኑን ትንሽ አየሩ ለወጥ ብሎብኝ ነበር እና ይኸው እንደምታዩት ደግሞ ዛሬ ጉንፋን ይዞኛል፣ አጣዳፊ ጉንፋን ማለት ነው። እና ለድምፄ ጥራት ይቅርታ ጠይቃለሁኝ። ያው እንደተለመደው ዛሬም በተለያዩ ቤቶች የተለያየ ነገር ተከስቷል። የተወደዳችሁ ቻናል የቤተሰቦች ሰላማችሁ ብዙ ትርፍ ይበልልኝ። ሩታና አብርሽ መታረቃቸው አይቀርም። In case አንድ ነገር የተፈጠረ ነገር አለ። ሜሪ በቀጣይ ነግራችኋለሁ ብትለንም እኔ ግን አውቄዋለሁ። እናም ደግሞ ያው ፍቅርተ ቀንዝንዟ ፍቅርተ አብርሽን ስታጣድፍ ወስዳ ከፉፉ ጋር አጣልተዋለች። ፉፉ ቤቷን የጠበቃት ማለት ነው። እንግዲህ እነዚህ የተጨመላለቀ ህይወት እንደቀጠለ ነው የሚገኘው። በጣም የገረመኝ ማለት ነው አብርሽን አሁንም ሌላ ሌላ ጭው የሚያደርግ ነገር ነው የተናገረችው። እወደዋለሁ ብላለች። እንግዲህ አሁን ማለት ነው የሩታ ልጅ ዳይፐር ቀያሪ ትሆኛለች። ችግር የለውም ውደጂው፣ ቅረቢው። እስቲ ዛሬ ደግሞ ፈታ ልበልባት። እቺ የሆነች ብጥር ቀኑ ማለት ነው ቢቸግር ነገር ማለት ነው። የሩታዬ ልጅ ማለት ነው ዳይፐር ቀያሪ ትሆኛለሽ። እሺ ሽንት ጨርቅ አጣቢ ችግር የለም። ቢያንስ ሌላው ሌላው ብታጪ ማለት ነው እነሱ ጋር ተቀጥረሽ ትሰሪያለሽ። ማንሽ ፍቅርተ ማለት ነው። እሺ ከዚህ እንደማትዘይ ወቂ። የሚገርሙ ማለት ነው ይህ ሁሉ ሰው መኩራት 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 ፉፉ እንኳን ማለት ነው የደነዘዘች መስሎት ፊቷን እንደዚህ እየያዘ ንቂ አስተውይ እያለ ሲነግራን ነበረ። አንገቴ ቆረጥ ብላለች። እንግዲህ እሷ አሁን ማለት ነው ፉፉ እዛ ቤት ስትመጣ ማግኘቷ በራሷ እናዷታል። ለምን አብርሃምን ቶሎ ብላ መጠቅለል ፈልጋለች። የምር ቤተሰብ አጠዳደፏ ማለት ነው የሆነ እቅድ እንዳላት ነው የሚያስታውቀውና እንግዲህ አንድ ነገር የተረዳውን ነገር እውነት ይሆናል ብዬ ያሰብኩት ነገር ምንድነው ሩታ ሳታረግዝ አትቀርም። ምናልባት አብርሽና ሩታን የሚያስታርቅ ልጅ ሳይፈጠር አይቀርም። በጭቅጭቅ መሀል የተፈጠረ ልጅ አለ። ወይኔ ፍቅር ውሃ በላሽ፣ ውሃ በራሽ። ዳይፐርም ችግር የለም ዳይፐር ቀያሪ ታርጓታላችሁ። አምቢኝ ሙጭጭ ወዷል። የወደደ ሰው ደግሞ እስከ መስዋዕትነት ይከፍላል። ገብቶሻል አይደለ? አሁን ከዚህ በኋላ ሩታዬ የሚያምራትን ነገር ምናምን ነገር እንትን ትያለሽ፣ ሐኪም ቤት ስትሄጂ አብረሻት ትሄጃለሽ። ስትወልድ ደግሞ ማለት ነው ትሰሪያለሽ፣ ሁሉን ስራ ትሰሪያለሽ። የህፃኑን ፓምፐር ትቀይሪያለሽ፣ ሽንት ጨርቁን ታጥቢያለሽ። እሺ እና ማለት ነው ችግር የለም ከስራችሁ አትጥፊ። አንቺ የፈለግሽው ከአብሬ ስራ ለመጥፋት አይደል? ታዲያ ፍቅር ከወደድሽው ፍቅርተ ማለት ነው መስዋዕትነት መክፈል ነው እንጂ በቃ ቢያንስ ዳይፐር ቀያሪ ሁኚ ሚስቱ ባትሆኝ እንኳን ማለት ነው። ስለዚህ ቤተሰብ ሩታዬ baby ሳይፈጠር አይቀርም። እንደ ቪዲዮ እይታ ከሆነ እንደ ሜሪ ንግግር ብዬን ያሰብኩት ሩታና አብርሽን የ Valentine Day አክብራ ልታስከብራቸው ፕሮግራሟን ፏ አርጋ ነበረ ሜሪ ማለት ነው። ሩታ በተከራየችበት በበፊት ቤቷ ዳኒ እናቴ ሽብርቅርቅ ብሎላችሁ ከጽጌ ጋር እየተጓተቱ መጡ። ታርቀናል፣ አንድ ላይ ሆነናል ብለው ሜሪን ኦፍሳይት አስነቀሏት። ያ ሁላ ኬክ ተደፋፋ። ይገርማል፣ ያሳዝናል በጣም። እናንተ ለምንድን ነው እንደው በእምነታችሁ ወይ ጸበል የማታስረጩት? እያንዳንዳችሁ ቤታችሁን፣ አካባቢያችሁ የሆነ ችግር አለ እንዴ የሚያተራመሳችሁ መንፈስ አለ። የምሬን ነው የምላችሁ። አንዳችሁ ጋር ሲበርድ አንዳችሁ ጋር ይሞቃል፣ አንዳችሁ ጋር ሲቀዘቅዝ አንዳችሁ ጋር ይሞቃል። ምንድን ነው? እኔ እኮ ግርም ይለኛል። በዛ ላይ ደግሞ ማለት ነው በቃ የወንድ ችግር ያለባቸው ነው የሚመስሉት እነ ፍቅርተ በስመ አብ በስመ አብ። እኔ ግን እቺ ልጅ እንዴት እንደታዘብኳት ቤተሰብ፣ አሁን ምላሴን የቆጠብኩት ስላመመኝ ነው። እናም ፍቅርተ ይኸውላችሁ ወንድ እያተራመሰች ትገኛለች ማለት ነው። ለበሽታ ፍሩላት ማለት ነው። ፉአድ ምን እንዳለ ታውቃላችሁ? ረክሰሽን የመጣሽው አላት። ወይኔ በዚህ ልክ ቅሌት ማለት ነው። ወይኔ ወይኔ ፍቅርተ አንቺ እንደቀለልሽ የምሬን ነው የምሬን ነው። እንዳንቺ እየወረደ ያቀለሉት ሰው ማንም የለም። ማንም የከዛ የራስሽ የኔ ያልሻቸው ናቸው እያቀለሉሽ ያሉት። እና አሁን ደግሞ ማለት ነው እንግዲህ የሩታዬ ልጅ መቼስ የአብርሃም እንደሆነ ያኔ ሌላ ነገር ካላላችሁ በስተቀረ ግልጽ ነው። የዛኔ እንግዲህ ምን እንደምትሆኝ እናይሻለን። ልታሳድገላታለሽ ልጁን ቢያንስ የነሱ እዛ አገልጋይ ሁኚ፣ ችግር የለም፣ እኛም ፈቅደልሻል ለአገልጋይነት ማለት ነው። ብትንትናቸው ወጥቷል። በዛ በኩል የሜሪ ፕሮግራም ያዘጋጀችው ተከሽፎባታል። እንዳለችው ደግሞ አብርሽ ብቻ ነው የሚያውቀው ብላለች። ስለዚህ ከአብርሃም ጋር የተነጋገሩት ነገር አለ። እነዚህ ልጆች ይታረቃሉ፣ ይስማማሉ። ግን አብርሃም በጣም እርማት የሚገባው ሰው ነው። በዚህ አጋጣሚ ዝም ብላችሁ የውሸት አለባብሰው ቢያርሱ ብታደርጉት ምንም ዋጋ የለውም። ነግ ከነጎዲያ መልሶ ውሃ ቢወቅጡት እምቦጭ ነው። የነበረበት ቦታ መመለሱ መበጥበጡ አይቀርም፣ ልጅቷን መረበሹ አይቀርም። ግን አሁን ራሱ ማለት ነው ፉአድ ያለበት ቤት ድረስ የፍቅርተ ቤት ድረስ ስትሄድ አብርሃም ምን ሆነክ ነው ግን እንዲያቅነዘነዘክ ማለት ነው? አንተ ራስህ ግን ምንድን ያለ ሴት ለአንድ ቀን ከዋልክ ብቻህን ካደርክ ትሞታለህ ብለሃል እንዴ ሐኪም? እንዴ አንተ እኮ በቃ ማንም ካጠገብህ ከሌለ አንዷን ከመንገድ ላይ ጎትተህ የምትኖር አይነት ሰው ነህ ማለት ነው እኮ አሁን ከታሪኩ አንጻር የምሬን ነው። በቃ ባለጌ ወንድ በቃ ካለ ሴት ውሎ ማያድር ወንድ ሆነክ ነው እኮ አሁን እየተወንክልን ያለከው። ለማንኛውም ልጅ ልትታቀፍ ነው እንግዲህ አሁን ምን እንደሚውጥክ እናያለን። ውይ በዚህ ሰዓት ላይ አባወራ ያልታረመ አባወራ ሊሆን ነው አብርሽ። በጣም የገረመኝ ማለት ነው አብርሃምን ያወድሻለሁ ብሎ ካፉ ሳያወጣ እሷ ቀድማ ወደዋለሁ ብላለች ፍቅርተ ማለት ነው። አያችኋት አይደለ እንዴት እንደሚዘገንን ማለት ነው ንግግሯ በራሱ። ወይኔ ምን አይነት ሴት ናት ግን! ወይኔ ወይኔ ወይኔ! አብዛኞቹ ተረድተዋል። አሁን የእሷን ሸር አስመሳይነት፣ የውሸት ጥርስ ማሳየቷ ሁሉም ተረድቷታል። እና አብዛኛው audience ስለተረዳችሁኝ ደግሞ ከልብ አመሰግናለሁ። ሲል ቤቷ ራሱ ብዙ ስድብ ነው የተቀበለችው ዛሬ። አዎ አሁን ይኸውልሽ መከበር እንዳለ መዋረድም አለ። ሁል ጊዜ ማለት ነው ራስሽን እንደቆለልሽ አትኖሪም። Audience ኡን ልክ መተት ያስነካቸው ይመስል ማለት ነው እያጠፉ ሲደግፉ እኔ audience ኦች እያሳዘኑ ይመጡ ምን ሆኖ ነው እያልኩኝ ማለት ነው። እናም ማለት ነው ከቀልባችሁ ነው፣ አብዛኞቻችሁ ከቀልባችሁ ነው። በፈጣሪ ሕግና ስርዓት ሄዱ ማለት በቃ ሰው በራሳችሁ ቤተሰባችሁ፣ እህቶቻችሁ ራሳችሁ ላይ እንዲደርስ የማትወዱትን በሌላ ላይ አትፍረዱ። አሁን እኔ ሙጥኝ ያልኩት ምክንያቴ ማለት ነው የሚሰሩት ነገር ነውር ስለሆነና ስለሆነ ብቻ ትክክልም ስላልሆነ ነው እንጂ ሁሉንም እኮ መልካሙንም እኮ እኔ እወቅሳለሁ ማለት አይደለም። መልካም ነገርማ ሲኖር እኮ አንደኛ ነኝ ለማደናነቅ። ጥፋት ሲኖር እንደዚህ የሚያሳፍር ሚዲያ ላይ ሊቀርብ የማይገባ የሴሰኛ አይነት ባህሪ ቪዲዮ ስታሳየን ግን ፍቅርተ ዝም ማለት እራሱ በርቺ እንደማለት ስለተሰማኝ ማለት ነው። በተረፈ ቤተሰብ እንግዲህ የሚያስደንቅ ነው። ፉፉን ሁላ ደብድቦታል አቶ አብርሃም መቶታል። አይታችሁት ከሆነ ማለት ነው በቦክስ ፊቱ ላይ ሳይሆን ሆዱ ላይ ነበር ሲመታው የነበረው፣ ጥሎታል ሁላ። ብቻ ግን የሚደብር ነገር ነበረ። እንዲህ ሆኗል life ኣቸው፣ መተራመስ፣ መደባደብ፣ አንዱ አንዱ ሚስት መንጠቅ። የሚያስገርሙት ከዛው ከቡታጅራ የመጡት ናቸው እርስ በርሳቸው። የአዲስ አበባ ልጅ እንዲህ አይነት ነገር አይወድማ እንዴ! ማን ማን እንደዚህ አይነት ፊት የሚሰጣቸው የለም። አዲስ አበባ ልጅ ኮራ ጀነን ያለ ነው። ለዚህ ነው ሴቶቹ ባሉት እዛው አቅራቢያቸው ባሉት ወንዶች የሚተራመሱት። ወይኔ ስታሳፍር፣ እግዚአብሔር ልቦና ይስጣችሁ። እኔ ሌላ ምንም አይደለም፣ አሰቃቂዎች ናቸው። ለማንኛውም ሩትዬ ዳኒን አንድ ጥፊ ያቅምሳልናለች። ፍቅርተ ላይ ስፈልግ የነበረው ጥፊ ማለት ነው። ሩትዬ ዛሬ በዳኒ ያካክሳልናለች ማለት ነው። እንግዲህ ከዚህ በኋላ ማለት ነው ሁሉም ጥግ ጥጉን ቢይዝ እኔ ደስ ይለኛል። ምድራሽ ቀባጮች፣ እነዚህ የእነሱ ህይወት የገባችሁ ሰዎች እና ፍቅርተ ደግሞ አንገቷን ስደፋ በቅሌቷ በኖሯ ስታዝን ማየት ፈልጋለሁ። በዚህ አጋጣሚ idea እንደምትወስዱ እናውቃለን ከኛ ማለት ነው። እና የምትሰሩትን ነገር ማለት ነው ቢያንስ አታስረዝሙት ከዚህ በኋላ በቃ እንዴ ደከመን። የሆነ ጉንፋን ተያዝኩኝ በእናንተ የተነሳ፣ በተለይ በዚህ በፍቅርተ የተነሳ። አየየየ እንዲህ አይነት ቪዲዮ ሰርቼ አላቅማ። እንዲህ የተናደደ እንዲህ ቃላት ከበድ ያለ ቃላቶች ሰርቼ አላቅም። ባይዘኛ አይገርምም። ለማንኛውም ቤተሰብዬ ታሪኩ በዚህ ሁኔታ ላይ ነው ያለው። እንግዲህ ቀጣዩን season የምናይ ይሆናል። የሩትዬ ልጅ እኔ ሩታ እርጉዝ መሆኑ አስደስቶኛል። አይ አይ ቅሌት፣ የፍቅር ቅሌት፣ ፍቅር የት ገቢ ይሆን? በሌላ ቪዲዮ እንገናኝ። ወዳችኋለሁ። ፍቅር ያሸንፋል።